ጋዜጣ ከመሸጥ ተነስቶ ሰንሻይንን የሚያህል construction company የመሰረተ፣ ለስድስት አንድ ክፍል ቤት ውስጥ ከቤተሰቡ ጋር ይኖር የነበረ፣ አሁን ግን ለብዙ ሺህ ኢትዮጵያውያን ተማሪዎችና አረጋውያን መድረስ የቻለ፣ እኔ ተለውጬ ከድህነት ተነስቼ ይሄንን ሁሉ ነገር እያደረግኩ ካለው ሌላው ሰው የማያደርግበት ምንም ምክንያት የለም፣ ይቻላል የሚለንን ኖሮ መሞት የሚል የህይወት መርህ ያለውን ድንቅ ኢትዮጵያዊ ታሪክ በዚህ ቪዲዮ ታገኛላችሁ። ሙሉ ቪዲዮን እስከ መጨረሻው በመከታተል ህይወታችሁን የሚለውጥ ጠቃሚ ትምህርት ታገኛላችሁ። ሰላም ውድ የአሞና ቲዩብ ተከታታዮቻችን፣ አስተማሪ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe ማድረግና በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁም ደግሞ ጠቃሚ ነው ካላችሁ share አድርጉላቸው። ይህ ሰው ሳሙኤል ታፈሰ ይባላል። የተወለደው አዲስ አበባ ቂርቆስ ሰፈር ነው። ቤተሰቡ በድህነት ይኖሩ ስለነበረ ለስድስት እንደ ቤተሰብ አንድ ክፍል ውስጥ ነው ይኖሩ የነበረው። በጊዜውም ፈለገ ዮርዳኖስ የሚባል አዳሪ ትምህርት ቤት ነበረ ይማር የነበረው። እሱም ሰባተኛ ክፍል ሲደርስ አባቱ ጡረታ ይወጣል። አባቱም በጡረታ የሚያገኘው ገንዘብ የእሱን ትምህርት ቤት ክፍያ ከፍሎ ቤተሰቡን ሊያስተዳድር አልቻለም። እሱም ራሱን መደገፍ የግድ ስለነበረበት አዲስ አበባ ስቴዲየም በፊት መቀመጫው ድንጋይ በነበረ ጊዜ ሰዎች ከጨዋታው ቀድመው ይመጡና ጨዋታው እስኪጀምር ድረስ ጋዜጣ ያነባሉ። ጨዋታውም ከጀመረ በኋላ ባነበቡት ጋዜጣ ላይ ቁጭ ብለው ነበረ ኳሱን ይመለከቱ የነበረው። እሱም የተቀመጡበትን ያን ጋዜጣ እየሰበሰበ ለሱቆች ይሸጥ ነበረ። ቀጥሎም ስቴዲየም አካባቢ የሚመጡ መኪኖችን በመጠበቅ፣ በተጨማሪም ደግሞ ማስቲካና ከረሜላዎችን በመሸጥ ተጨማሪ ገንዘብ ማግኘት ጀመረ። አቶ ሳሙኤል ወደ ኮንስትራክሽን ሙያ እንዴት እንደገባ ሲናገር፣ አባቴ በኮንስትራክሽን company ዎች ውስጥ ተቀጥሮ በግንበኝነት ይሰራ ነበረ። ሙያውንም ወዶት ስለሚሰራ እሱ ሲሰራው ደስ ይለኝ ነበረ። በዛ ምክንያት ወደዚህ ሙያ ለመግባት ተገፋፋሁ ብሎ ይናገራል። በሌላም ደግሞ በአካባቢያቸው ቴሌቪዥን እንደ ሀብት መገለጫ ይታይ ነበረ። በወቅቱም በሰፈራቸው ብቸኛ black and white ቴሌቪዥን ያለው አንድ ሰው ነበረ። ሳሙኤልም ምን ሰርቶ ነው ይህን ሊገዛ የቻለው ብሎ በአካባቢው የነበሩ ሰዎችን ጠጋ ብሎ ይጠይቃል። እነሱም ኮንትራክተር እንደሆነ ይነግሩታል። ሳሙኤልም ይህን በሰማ ጊዜ እኔም ኮንትራክተር እሆናለሁ ብሎ ወደዚህ ሙያ ለመግባት ቆርጦ ይወስናል። በጊዜው የደረጃ 10 የኮንስትራክሽን ፈቃድ ለማውጣት 10 ሺህ ብር ያስፈልግ ነበረ። ሳሙኤል እጅ ላይ ግን ምንም አይነት ብር አልነበረም። እናም ወደ ጓደኛው ወንድም ጠጋ በማለት ምንም ብር እንደሌለውና ፈቃዱን አውጥቶ እንደሚመልስለት ነግሮ 10 ሺህ ብር ተበድሮ የግንባታ ፈቃዱን ያወጣል። በወቅቱም ስራ እንደጀመረ አካባቢ በብዛት የህንፃዎችን ጣራ ማደስ ይሰራ ስለነበረ አብዛኛው ሰው ሳሙኤል ጣራ ብሎ ይጠራውም ነበር። በስራው ተቀባይነትን እያገኘም ሲመጣ አሁን ካለችው ከባለቤቱ ጋር እንደተጋባ የደረጃ 1 የኮንስትራክሽን ፈቃድ ሲያወጣ ሰንሻይን ኮንስትራክሽን ብሎ ይሰይመዋል። የስሙም ትርጓሜ ብርሃን ወይም ደግሞ ብሩህ እንደማለት ተጠቀመበት። የመጀመሪያውንም ህንፃ ሲገነባ በሰፈሩ የነበረውን የቂርቆስ የገበያ አዳራሽን ነበረ የሰራው። እሱም ያን ስራ እንዴት እንደተቀበለ ሲናገር፣ በወቅቱ የነበረው የቂርቆስ የገበያ አዳራሽ በመቃጠሉና እንደገና ለማሳደስ ሲታሰብ አቶ ሳሙኤልን በማናገር የሰፈሩም ልጅ ስለነበረ እሱ እንዲሰራ አደረጉት። ከዛ በኋላ ግን የተለያዩ ህንፃዎችን በብዛት መስራት ችሏል። ከዛም በመቀጠል የመንገድ ተቋራጭ ስራ ላይ ተሰማራ። የመጀመሪያውም የነበረው የመንገድ ስራ ከያቤሎ ቴልቴሌ ነበረ። ከዛም በኋላ እስካሁን 1270 ኪሎ ሜትር መንገድ መስራት ችሏል። በተጨማሪም ደግሞ ለብዙ ድርጅቶች፣ ለውጭ ሀገር company ዎች ጭምር የከበደውን የዘቢደር ተራራን አስፋልት በመወጣት መስራት ችሏል። በሪል ስቴትም 6550 ቤቶችን በመገንባት የሰንሻይንን መንደር መመስረት ችሏል። የማሪዮት ሆቴልን በአዲስ አበባ፣ እዛው አዲስ አበባና ሐዋሳም ላይ ተጨማሪ ሆቴል ማስፋፊያዎችን እየሰራ ይገኛል። በሰብአዊ አገልግሎትም የተቸገሩ ወደ 1800 የሚጠጉ ተማሪዎችን በማስተማር የኪስ ገንዘብ በመስጠት፣ ወደ 720 የሚጠጉ አረጋውያንንም ህንፃ በመገንባት እያኖረ ለሀገር ጠቃሚ ነገርም እያደረገ ይገኛል። በእምነቱም ወር በገባ በ19 ሁሉም ሰራተኞቼ እንዲያርፉ ነው ማደርገው፣ ምክንያቱም የገብርኤል ቀን ስለሆነ ሁሉም ሰው እንዲያከብረው ስለምፈልግ ይላል። የህይወት መርሁም እየኖሩ መሞት የሚል ሲሆን ሰው በህይወቱ ለነገ የሚለው ነገር ሊኖረው አይገባም፣ ሁሉንም ነገር ዛሬ ላይና አሁን ላይ ብቻ ሊያደርገው ነው የሚገባው ብሎ ይናገራል። እኔ ጋዜጣ ከማዞር፣ 7 ብር የትምህርት ቤት ክፍያ መክፈል ከሚቸገር ታሪክ ወጥቼ ይህንን ሁሉ ነገር ከሰራሁ ሰው ከድህነት ወጥቶ የማይለወጥበት ምንም ምክንያት የለም ብሎ ይመክራል። ሳሙኤል ከሰዎች ጋር የሚግባባ፣ ፈጣሪውን የሚፈራ፣ ሀገሩን የሚወድ አራዳ የሚባል አይነት ሰው ነው። ውድ የሃሞና ቲዩብ ተከታታዮቼ፣ የአቶ ሳሙኤል የቢዝነስ፣ የግል፣ የቤተሰብ፣ የእምነት ህይወቱ በጣም አስተማሪ የሆነ ሰው ነው። እንደ role model ብትወስዱት ስኬታማ ህይወት ለመገንባት ጠቃሚ ነውና ተማሩበት እላለሁ። በብልሃት እንኑር።